ጥበበኛዋ ሴት። ከዕለታት አንድ ጊዜ ከአንድ ሩቅ መንግስት አንድ ሽማግሌ ሰው ከአንድ ትንሽ መንደር ውስጥ ይኖር ነበር። ከአንድ ልጁ ከላይላ ብርታት ባይሆን ኖሮ እጅግ በጣም ይደህይና አሰቃቂ አሟሟት ሁሉ ሊሞት ይችል ነበር። እርሷ በጣም ጎበዝ፣ ጠንቃቃ፣ እንደ መልኳ ውበትና ጥበበኛ የሆነች ሴት ነበረች። በእያንዳንዱ ቀን በገበያ ቦታዎች ላይ እየተቀመጠች ምጽዋት ትለምን ነበር። ይሁን እንጂ ለምግብ እንኳን የሚሆናቸው ገንዘብ ማግኘት ይቸገሩ ነበር። አንዳንድ ምሽት አልፎ ሳይበሉ ባዶ ሆዳቸውን ሁሉ ያድሩ ነበር። በአንድ ሌሊት ልጁ በቀስታ ስትዘምር ሽማግሌው ሰው ነቅቶ አያትና በጣም አዘነ።
የኔ ውድ ልጅ፣ እንደዚህ አይነት የስቃይ ኑሮ እንድትኖሪ ስላደረግኩሽ በጣም አዝናለሁ። ምን ነው በቻልኩና መልካም ነገር ባደረግኩልሽ።
አንተ ስለ እኔ ምንም አትጨነቅ አባቴ። አንተ እስከ ዛሬ በሰጠኸኝ ነገር ደስተኛ ነኝ። እናም ስለ ዛሬው ምግብ ይቅር አታስብ፣ ነገ በደንብ እሰራለሁ። ይሁን እንጂ ሽማግሌው እንዳዘነ ነው። ልጁም ያለምንም ገደብ ስለሚወዳት ምርጥ የሚለውን ነገር ሁሉ ሊሰጣት ይፈልጋል። ሌሊቱን ሙሉ እንቅልፍ አልወስድ ብሎት ምን ማድረግ እንደሚችል ሲያሰላስል ነው ያደረው። ጨረቃዋንም አተኩሮ እያየ አንድ መልስ እንድትሰጠው ይጠብቅ ነበር። በሚቀጥለው ቀን ሽማግሌው ሰው ወደ ቤተ መንግስት ሄደ። ልክ ሲመለከት ንጉሱ በሽማግሌው ሰው ላይ አፈጠጠበት። ከላይ እስከ ታች አየው። ምን እንደሚፈልግም ማወቅ ፈልጓል።
ንጉሥ ሆይ፣ በእርሶ ፊት መቅረብ ታላቅ ክብር ነው። እባክዎ እኔ ወደዚህ የመጣሁት እርሶ ታላቅ ንጉሥ ጥቂት የወርቅ ሳንቲሞች ቢሰጡኝ ብዬ ነው። እርሶ ዛሬ ይህንን ቢያደርጉልኝ ሁለተኛ አልጠይቆትም። ይህ እንደዚህ አይነት ቆሻሻ ልብስ ለብሶ የመጣ ሰው እንዴት የመኳንንት ንግግር ቻለበት? ማን አስተምሮት ይሆን? እንዴት ሊሆን ይችላል ይሄ? እንዴት መናገር እንዳለብኝ ያስተማረች ልጄ ናት። እርሷ እንደምትለው እነዚያ ቃላቶች ዋጋ የማይወጣባቸው ቁም ነገሮች ናቸው። እሷ በጣም ጥበበኛና አዋቂ ነች። እኔ ያለ እርሷ ምንም ነኝ። እንደዚህ ከሆነ እኔ ራሴ ልፈትናት እፈልጋለሁ። እነዚህን እንቁላሎች ወደ ልጄ ውሰዳቸውና እንቁላል እንዲፈለፍሉ ታድርጋቸው። ይሁን እንጂ የተፈለፈሉ እንቁላሎች ካላመጣች ትቀጣላችሁ። እኔ ማየት የምፈልገው ነገር የተፈለፈሉ ጫጩቶች።
ሽማግሌው ሰው ልቡ ተሰብሯል። ወደ ቤቱ ሲመለስ በጣም አዝኗል። ስለዚህም ለልጁ ሁሉን ነገር ነገራት።
ልጄ ሆይ፣ አሁን ምን እናደርግ ይሆን? ይህ ንጉሱ የሰጠኝ አንድ ቁርጫት እንቁላል ነው።
ለምን? እነዚህ እንቁላሎች እኮ ተቀቅለዋል፣ መፈልፈል አይችሉም።
ምን? ስለዚህ እንዳለው ልንቀጣ ነው ማለት ነው?
አትጨነቅ አባቴ፣ አሁን ሂድና ረፍ። እኔ ለዚህ ነገር መልስ አገኝለታለሁ አባቴ። ሽማግሌው ሰው ከዚያ ሄደ፣ አረፈ። ላይላም ስለ እንቁላሉ እንድታስብ ተዋት። ቀኑ ሲመሽ ላይላ አባቷን ልታናግረው ወደ እርሱ ሄደች። አባቴ፣ አሁን የምነግርህን ነገር ስማ። ይህን የተቀቀለ ባቄላ ውሰድ፣ በእርሻህም ላይ አብቅላቸው። ንጉሡም በዛ ሲያልፍ ጩኸህ እንዲበል፣ ኦ እነዚህ የተቀቀሉ ባቄላዎች ይብቀሉ፣ ምርቱም መልካም ይሁን። እነርሱም ሲጠይቅህ ልክ የተቀቀለ እንቁላል ጫጩት እንዲፈለፍል እንደሚቻል ይህም ይሆናል በለው። ሽማግሌው ሰው እንደተመከረ አደረገ። ልክ እርሻውን መቆፈር ሲጀምር ንጉሱ በፈረሱ ያልፍ ነበር። ሽማግሌው ድምፁን ከፍ አድርጎ ጮኸ።
ኦ እነዚህ የተቀቀሉ ባቄላዎች ይብቀሉ፣ ምርቱም መልካም ይሁን።
ንጉሱ ይህን ነገር በመስማቱ በጣም ተደንቋል። ፈረሱንም ካቆመ በኋላ ሽማግሌውን ሰው ጠራው።
ንገረኝ እስቲ፣ እንዴት ነው ከተቀቀለ ባቄላ ውስጥ የሚሰበሰብ ምርት የሚገኘው? ይህ በፍጹም አይሆንም። ኦ ነገር ግን ይቻላል እኮ ንጉሥ ሆይ። ልክ ከተቀቀለ እንቁላል ውስጥ ጫጩት ሊፈለፈል እንደሚችል እንዲሁም ይሄ ይቻላል።
ንጉሱ ይህን ምላሽ ሲያገኝ በጣም ማሰብ ጀመረ። ይህን የምታደርገው የሽማግሌው ሰው ልጅ እንደሆነች ገመተ።
በጣም ጥሩ። ይህንን የተልባ ሸክም እንጨት ውሰድና ወደ ገመድነትና ወደ መቅዘፊያነት ቀይረህ ለመርከብ የሚያስፈልገውን ሁሉ አውጣበት። ይህንን ካላደረግክ ቅጣት አለባችሁ።
ያ ምስኪን ሽማግሌ የበለጠ ተረብሾና አዝኖ ወደ ቤቱ ተመለሰ። የሆነውን ነገር ሁሉ ለሴት ልጁ ነገራት። ምንም አትጨነቅ፣ ሁሉ ነገር ደህና ይሆናል። አሁን መሽቷል፣ እንተኛና ነገ ለሁሉ መልስ ይኖረናል። በሚቀጥለው ቀን ሌላ አንድ ትንሽ ቁራጭ እንጨት ይዛ ወደ አባቷ ሄደች። ይህን ወደ ንጉሱ ውሰድ። ይህን የእንዝርት መዘወሪያ ሰብሮ ውስጡ ያለውን ማውጣት ከቻለ እኔ የሚጠይቀኝን ለማድረግ ሁሉ ዝግጁ ነኝ።
ስለዚህም ሽማግሌው ሰው ወደ ንጉሱ ሄዶ የላይላን መልእክት አስተላለፈ።
ልጅህ እውነትም ብልህ ነች። ይሁን እንጂ ገና ተስፋ አልቆረጥኩም። ይህንን ውሃ መቅጃ ውሰድና ስጣት። በዚህ የባህሩን ውሃ በሙሉ ቀድታ ባዶ ታድርግ። ባህሩም ውሃው አልቆ ልክ እንደ ሜዳ ይሁን። ይህንን አድርጉ፣ ያለበለዚያ የሚቀጥለውን ቀን በፍጹም አታዩትም።
አሁንም ሽማግሌው በጣም በፍርሃት ወደ ቤት ሄደ። የተሰጠውንም ብርጭቆ በጥንቃቄ ይዟል። ልጁን ላይላን ሊያናግራት ያለቅስ ነበር።
ሌይላ፣ ንጉሱ በመጨረሻ ላይ ከአቅም በላይ የሆነ ትዕዛዝ ነው የሰጠን። እንዲህ ብሎሻል፣ ባህሩን በዚህ ብርጭቆ እየቀዳሽ ሙልጭ አድርገሽ አድርቂው።
እንዴት የሚያምር ብርጭቆ ነው! በጣም ጥሩ። ዛሬ ማታ ላይ ለንጉሱ የሚሆን መልስ ይዤ ቀርባለሁ። አባቴ ምንም አትፍራ፣ ምክንያቱም ምንም አይነት የሚያሰጋን አደጋ አይመጣብንም። በዚያን ቀን ላይላ እርሷው ራሷ ወደ ቤተ መንግስት ሄደች። ንጉሱ ውበቷን ሲያይ በጣም ነበር የተደነቀው።
እዚህ የመጣሽው ሽንፈትሽን ልትቀበይ ነው?
በፍጹም ንጉሥ ሆይ፣ እኔ የመጣሁት ወደ ባህር ውስጥ የሚፈሱትን ወንዞች በሙሉ ከመፍሰስ እንድታቆምልኝ ልጠይቅ ነው የመጣሁት። ከዚያም እኔ ባህሩን ቀድቻ አደርቀዋለሁ። ንጉሱ በመልሷ እየተደነቀ ጥበበኝነቷን አየ።
አንቺ በጣም ጎበዝ ስለሆንሽ ፈተናሽን ሁሉ አልፈሻል። ነገር ግን እስቲ አንድ ጥያቄ ልጠይቅሽና እንዴት እንደምትመልሽልኝ ልይሽ። ንገሪኝ እስቲ፣ አንድ ሰው ሊሰማው የሚችለው ሩቅ ነገር ምንድን ነው?
ንጉሥ ሆይ፣ አንድ ሰው ሊሰማው የሚችለው በጣም ሩቅ የሆነ የመብረቅ ድምፅ ሲሆን ነው። በተጨማሪም ውሸት።
ትክክል። እስቲ ንገሪኝ ደግሞ የኔ ጺም ዋጋው ስንት ይሆናል?
ያንተ ጺም የኔ መልካም ንጉሥ፣ ዋጋው የበጋ ወራት የ3 ቀን ዝናብ ነው።
መልስሽ ሁሉ እጅግ አስደስቶኛል። ምናልባትም አንቺ በዚህ ምድር ላይ ካሉ ሴቶች ሁሉ የበለጥሽ ነሽ። ደስ ብሎኛልና አባትሽ የጠየቀኝን የወርቅ ሳንቲሞች ሁሉ ልሰጠው ቃል እገባለሁ።
ኦ፣ አመሰግናለሁ። አንተ በጣም መልካም ነህ።
ግን እኔ አንቺን ንግስቴ ላደርግሽ እፈልጋለሁ። በዚህ ቤተ መንግስት ውስጥ አብረሽኝ በመኖር ልታስደስቺ ፈቃደኛ ነሽ?
ላይላ ወዲያው ምላሹን ከመስጠት ይልቅ ንጉሱ የነገራትን ነገር ማሰላሰል ጀምራለች። ንጉሥ ሆይ፣ አንተን ማግባት እጅግ በጣም ደስ ይለኛል። ግን ይህን የማደርገው አንድ ነገር ቃል ከገባህልኝ ነው።
በደንብ እንጂ። ጥያቄሽ ምን ሊሆን ይችላል?
ቃል እንድትገባልኝ የምፈልገው ምናልባት አንድ ቀን ብትቆጣና ከዚህ እንድሄድ ብታዘኝ ከዚህ ቤተ መንግስት አንድ ነገር ይዤ እንድወጣ ይፈቀድልኝ።
ይህ ነው ያንቺ ምኞት? መልካም። በእርግጥም እኔ እስማማለሁ።
ላይላና ንጉሱ በሚቀጥለው ቀን በታላቅ ሰርግና በሚያምር ስነ ስርዓት እርስ በራሳቸው ተጋቡ። ሁለቱም በጣም ተፋቅረው አብረው ይኖሩ ጀመር። ነገር ግን ንጉሱ እያረጀ በሄደ ቁጥር በጣም ተናዳጅ ሰው ሆነ። እርሱን ከሚያገለግሉት ጋር ሁሉ ይጣላ ነበር። አንድ ቀን ከንግስቲቱ ጋር በጣም ተጣላ።
ስለ ራስሽ ስታስቢ ከኔ የበለጥሽ ይመስልሻል አይደለም? ጥበበኛ የሆንሽ መሰለሽ። አሁን ከዚህ ቤተ መንግስት ወጥተሽ ወደ መጣሽበት እንድትመለሺ አዛለሁ።
እንደወደድክ ንጉሥ ሆይ፣ ነገር ግን ከኔ ጋር ለመጨረሻ ጊዜ አትጠጣም? ከዚህ በኋላ ከዚህ ወጥቼ እሄዳለሁ፣ ተመልሼም አልመጣም። ነገር ግን ላይላ የሚያስተኛ መድኃኒት በንጉሱ መጠጥ ላይ ጨምራ ስላስተኛችው ጥልቅ የሆነ እንቅልፍ ውስጥ ወደቀ። ንጉሱን ከዚያ አንስታ ይዛው ሄደች። ወደ ድሮ አሮጌ ጎጆዋም ተመለሰች። ከእንቅልፉ ሲነቃ ራሱን በቤተ መንግስት ባለማግኘቱ በጣም ደነገጠ። ከጎኑ ላይላ ተቀምጣ እያየ በጣም ተናደደ።
የት ነው ያመጣሽኝ አንቺ የማትረቢ ሴት? ንጉሱን አፍነሽ በማምጣትሽ ትቀጫለሽ።
እባክህ አትቆጣኝ ንጉሥ ሆይ፣ ስማኝ። ትዝ ይልሃል ያን የገባህልኝ ቃል? ከዚህ ቤተ መንግስት ውጪ ብባል እኔ የፈለግኩትንና የምወደው መርጬ ከዛ ቤት እንድወጣ እንደፈቀድክልኝ አስታወስክ? ስለዚህም አንተን ስለምወድህ ይኸው ከቤት ይዤህ ወጣሁ። ንጉሱ በላይላ ስለፈጸመው ነገር ይቅርታ ጠየቀ። አሁን ምን ያህል እንደምትወደው በደንብ አወቀ።
ይቅርታ አድርጊልኝ ውዴ። እኔ እንደ አንቺ አይነት ሚስት በማግባቴ በጣም እድለኛ ነኝ። በጣም በጣም እድለኛ ነኝ።
ንጉሱ ከንግስቲቱ ጋር ተመልሶ ወደ ቤተ መንግስት ሄደ። ሁለቱም ምንም ሳይጣሉ በጣም ደስተኛና ሰላማዊ ኑሮ አብረው ኖሩ። ምናልባት ቢጣሉ እንኳን ንግስቲቱ የሚበላሸውን ለማስተካከል በዚያ ነበረች።